ማህበሩ እንግዲህ የተመሰረተው በአካባቢያችን ከምናያቸው ችግሮች ስናይ እጅግ አሳሳቢ የሆነው የፍቺ ጥያቄዎች በየመስሪያ ቤቱ የሚታዩ ነገሮች አሉ። ፍርድ ቤት ላይ ፍቺ ጥያቄ ይታያል። ሴቶች ህጻናት ላይ ፍቺ ጥያቄ አገልግሎት እንዲያገኙ ሴቶች ሲጠይቁ እናያለን። በጣም ከፍተኛ ቁጥር ያላቸው የጎዳና ተዳዳሪዎች መንገድ ላይ እናያለን። ዋና ምክንያታቸው ደግሞ ፍቺ መሆኑን በአንዳንድ መረጃዎች እናይ ነበር። ስለዚህ እንዲህ አይነት ማህበራዊ ችግሮች ደግሞ በማህበረሰብ መፍትሄ ማግኘት ስለሚችሉ እንደ ማህበረሰብ አባል መፍትሄ መስጠት አለብን ብለን የጀመርነው ነው። ማህበሩ ሲመሰረት እንግዲህ ሀሳብ ከአንድ ሰው ነው የሚመነጨው። የሀሳቧ ምንጭ እኔ ስለነበርኩ በአካባቢ የሚገኙትን ሰዎች አማከርኳቸው። እንዲህ አይነት ማህበራዊ ቀውስ እያየን ዝም ማለት የለብንም። ስለዚህ የኖረ እንዲህ አይነት ችግሮችን ልንፈታበት የምንችል ሽምግልና የሚባል የችግር መፍቻ እስካለን ድረስ ያንን ተጠቅመን ለምን የማህበረሰቡን ችግር አናቃልልም የሚል ሀሳብ አመነጨው። ወደ 15 ያህል ሰዎች ሀሳቡን ደገፉት። በእነዚህ ሰዎች አማካኝነት ማህበሩን በክልል ደረጃ መሰረተ። በክልል ደረጃ ስንመሰርት በአንዴ በክልሉም ማዳረስ ስለማንችል ቢያንስ በምንኖርበት ከተማ ባህር ዳር ከተማ ስራውን መጀመር መቻል አለብን ብለን ፍቃዱን ካወጣን በኋላ ፍትህ ቢሮ ማለት ነው፣ በባህር ዳር ከተማ በስድስቱም ክፍለ ከተሞች በሚገኙ ቀበሌዎች ላይ በማህበረሰቡ ዘንድ ተቀባይነት ያላቸው፣ ጊዜ ያላቸው እና ማህበረሰቡን ለማገልገል ዝግጁ የሆኑ ሶስት ሶስት ሰዎች በየቀበሌው እንዲመረጡ አደረግን። ከሶስቱ ሰዎች ሚኒመም በዝቅተኛ አንዷ ሴት የግድ መሆን መቻል አለባት ብለን ከቻለ ሶስትም ይሆኑ።
ይሄን ድርጅት አላውቅም ነበር። ያ ባለሁበት ቀበሌ በበጎ አድራጎት አንዳንድ ቦታ እሳተፋለሁ እና በዚያ መሰረት እኔ ስመረጥ አሁን አላውቅም። ደውለው ከቀበሌያችን ያው በዚህ ጉዳይ ተመርጠሻል፣ ልታገለግይ ትፈልጊያለሽ፣ ከአካባቢው አንቺ ተመርጠሻል ስባል የበጎ አድራጎት ስለሆነ ፈቃደኛ ነኝ። እሺ ብዬ ወደ ድርጅት መጣሁኝ። እኔ መጀመሪያ ሰራተኛና ማህበራዊ ጉዳይ ነበር ምሰራ።
በአጋጣሚ ሆኖ የምሰራው ሴቶች ህጻናትና ማህበራዊ ጉዳይ ባህር ዳር ከተማ ውስጥ ነው ያለሁት። የህፃናት መብት ደህንነት ማስጠበቅ ባለሙያ ሆኜ እሰራለሁ። ግን ባለችኝ ትርፍ ጊዜ ማህበረሰብን ማገልገል አለብን በሚል ስሜት በእኔ ገፋፊነት ነው።
እንግዲህ ሰላም ለሁሉም የበጎ አድራጎት ማህበር እንደ ክልል የተመሰረተ ቢሆንም ቀድሞ ባህር ዳር ከተማ ላይ ስራ ሲጀምር ዓላማውን ይዞ የተነሳው እንግዲህ የባልና ሚስት ግጭትን ወይም ፍችን ማስቀረትና ቤተሰብን ከብተና ማዳን በሚል ነው የተመሰረተው ማለት ነው። ሲመሰረት እንግዲህ ምንድነው የሆነው? በባህር ዳር ከተማ አስተዳደር በስድስቱም ክፍለ ከተሞች ባሉ ቀበሌዎች፣ በሁሉም ቀበሌዎች ተሰሚነት ያላቸው የማህበረሰብ ክፍሎችን ወይም ተጽዕኖ ፈጣሪ የሚባሉ የህብረተሰብ ክፍሎችን፣ ሴቶችን ታሳቢ ያደረገ፣ የሴቶችን ተሳትፎ ታሳቢ ያደረገ በስድስቱም ክፍለ ከተማ በ26ቱ ቀበሌ ሶስት ሶስት የሀገር ሽማግሌዎችን በማስመረጥ ነው እንግዲህ ስልጠናዎችን በመስጠት ወደ ስራ እንዲገቡ የተደረገው ማለት ነው።
ሀሳቡ የተቀደሰ ስለሆነ ሰዎችን ማስታረቅ፣ ትዳር እንዳይበተን፣ ልጆች ወደ ጎዳና እንዳይወጡ አላማው ምርጥ ስለሆነ ደስ ብሎኝ ስልጠናውን ወስጄ ወደ ስራው ገብቻለሁ።
ሰው ሰላም እንዲያድር፣ በፍቅር እንዲያድር፣ እንዲኖር ስለምፈልግ በራሴም ውስጥ ፍቅርና ሰላም ስላለ ፈልጌው ነው እንግዲህ ስመረጥ በፈቃደኛ ሆኜ ነው የገባው።
አንዳንዱ ክፍለ ከተማ ከሌሎች አቻ ማህበራት ቀድሞ የሰጣቸው ቢያንስ በሳምንት አንድ ቀን ቁጭ ብለው የሚያገለግሉበት ቦታ ሰጣቸው። Already ወደ ስራው ገብተዋል።
መንበሩ የወርቅ እባላለሁ። በአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአረጋውያንና የአካል ጉዳተኞች ጉዳይ ማስተባበሪያ ዳይሬክተር ነኝ። እንደሚታወቀው ቤተሰብ የማህበረሰብ መሰረት ነው። ጠንካራ የሆነ ቤተሰብ ካለ፣ በመልካም ስብዕና የታነጸ ቤተሰብ ካለ ጠንካራ ማህበረሰብ፣ ጠንካራ ሀገር ለመመስረት ጉልህ ሚና እንደሚኖረው ይታወቃል። ያው እና የጠንካራ ቤተሰብ መኖር የማህበራዊ ችግሮችን ለመከላከልም ወሳኝ ሚና ይጫወታል ማለት ነው። ምክንያቱም አብዛኛው በቤተሰብ ውስጥ መበተን፣ በቤተሰብ መበተን መካከል በቤት ውስጥ ድጋፍና እንክብካቤ የሚያስፈልጋቸው አቅመ ደካማ አረጋውያን፣ አካል ጉዳተኞች ለከፋ ችግር ይጋለጣሉ። ልጆች ለጎዳና ተዳዳሪነት ይጋለጣሉ። ለልዩ ልዩ አጠቃላይ የቤተሰብ ጥሪትም አደጋ ላይ ይወድቃልና በማህበራት ደረጃ፣ በበጎ አድራጎት ማህበራት ደረጃ ተሞክሮች አሉ። ለምሳሌ የሰላም ለሁሉም በጎ አድራጎት ማህበር ባህር ዳር ላይ አስታራቂ ገላጋይ ሽማግሌዎችን በሁሉም ክፍለ ከተማ በጎ ፈቃደኛ ሽማግሌዎችን በመመልመል፣ በማሰልጠን፣ ከፍርድ ቤቶች ጋር attachment በመፍጠር የቅድመ ጋብቻና የድህረ ጋብቻ የምክርና የማማከር አገልግሎቶችን እንዲያገኙ፣ ፍቺ እንዳይኖር፣ ጋብቻ እንዲጸና ሰፊ ርብርብ የሚያደርግ ሰፊ ስራዎችን እየሰራ ያለ በጎ አድራጎት ማህበር ነው።
እዚያ ለ3 ቀን ስልጠና ተሰጠን። ባገኘነው የስልጠና እንትን መሰረት የኛ ስራ መሆን ያለበት ምንድን ነው? በህብረተሰቡ ውስጥ ያለው የሽምግልና ስራ ባህላዊ በሆነ መንገድ ቢያንስ ትዳር እየፈረሰ ነው። ትዳር በመፍረሱ ምክንያት ልጆች ወደ ጎዳና እየወጡ ንብረት እየፈረሰ ነው። ትዳር እየፈረሰ ነው። ይህንን ለማስቀረት በባህላዊ መንገድ እነዚህን ሰዎች ባለን experience ቢያንስ ከድሮ ከአባቶች ከእናቶች የለመድነው ልምድ ባገኘነውም ደግሞ የህብረተሰቡ ያኗኗር ባህልና ወግ ያን ተጠቅመን ሰዎች በያመጣጣቸው ችግሩን እያሳየን ምን ያህል ጉዳት እንዳለው፣ መለያየት ምን ያህል ችግር እንዳለው ያን እያስረዳን እናስማማቸዋለን።
እኔና ባለቤቴ በትዳር ስንኖር ያለ መግባባት ችግር ነበረ። ያን ችግር በእኔም ቤተሰቦች በእሱም ቤተሰቦች እያየ ነው። ግን አንዳንዴ የእኔ ቤተሰቦች ወደ እኔ ያጋድላሉ፣ የእሱ ቤተሰቦች ወደ እሱ ያጋድላሉ። ትክክለኛ ፍርድ አልሰጡንም። ከዛ በኋላ ወደ የት መሄድ አለብኝ ብዬ ሰው ሳማክር ክፍለ ከተማው ሂጂና እንዲህ እንዲህ የሚባሉ ሽማግሌዎች አሉ፣ ለእነሱ አማክሪያቸው፣ ሰላም ለሁሉ የሚባል ቢሮ አለ አለኝ። ወደዚህ መጣው። ስመጣ አገኘኋቸው እነዚህን አባቶችና እህቶችን ማለት ነው። ታገኛቸው ችግሬን ግልጽ አድርጌ ነገርኳቸው፣ አማከርኳቸው እና እንዴት ይሻላል እንደዚህ እንደዚህ እየሆንን ነው። እኔ በሽምግልና ከባለቤቴ ጋር ተቀምጠናል። ግን ሽማግሌዎች አንዳንዴ አድሎ ይፈጥራሉ። ትክክለኛ ፍርድ አልሰጡኝም። እናንተ ምን ትሎኛላችሁ? እባካችሁ አሸማግሉኝ አልኳቸው። ከፍርድ ቤትም ከምንም መሄድበት ጉልበትም አቅምም ገንዘቡም የለኝም አልኳቸው። እንደዛ ብዬ ስነግራቸው ይሄማ ችግር የለውም በእኛ ይፈታል፣ እኛ ብዙ ስራ እየሰራን ነው፣ እኛ እንፈታዋለን፣ ችግር የለውም በእኛ ጣይው አሉኝ። ከባለቤቴ ጋር አገናኙኝ። ጠሩን፣ ቀጠሩን፣ መጣን፣ ተመካከርን። እሱንም እኔንም መከሩን። በቃ በምን መልኩ ትዳራችን እንደምንመራ፣ ልጅ ወልደን እንደምናሳድግ፣ ኑሮን በምን መልኩ እንደምናሸንፍ ከነሱ ብዙ ምክር አገኘሁ እኔ ማለት ነው።
ቤተሰቤ ጋር ስንኖር ትንሽ የተወሰነ ግጭት ነገር ነበረን። ሰላም ለሁሉም በሚል በጎ አድራጎት ድርጅት የሚኖሩ የአካባቢያችን ሰዎች ነበሩ። በእነሱ አማካኝነት እየመጡ እየመከሩ እየዘከሩን በጣም ጥሩ ትምህርት የሚሰጡ፣ ጥሩ ተሞክሮ ያላቸው፣ ጥሩ ልምድ ያላቸው ሰዎች ናቸው። እነዚህ በጣም ደስ የሚል ትምህርት ነው የሰጡን። እስካሁን ድረስ አንዲት ልጅ ነበረችን። ከአንድ ልጅ ወደ ሁለት ልጅ ተሸጋግረናል። አሁን በፊት የነበረንን ግጭት አሁን በእነሱ በሚመክሩን በጎ ተሞክሮ ወደ ተሻለ ህይወት አስተላልፈናል። አሁን የተሻለ ህይወት ላይ ነው የምንኖረው።
ከዛ በኋላ ያለ ህይወታችን በቃ በእነዚህ ሽማግሌዎች አማካኝነት ያው እየኖርን ነው። ጥሩ ህይወት እየኖርን ነው። ልጃችንም እያሳደግን ነው። እኔና ባለቤቴ ተለያይተን ብንቀር ፍርድ ባይሰጠን ኖሮ በእነዚህ ሽማግሌዎች ትክክለኛ የሆነ በቃ እግዚአብሔር የሚወደው ፈራ እግዚአብሔር ያደረባቸው ናቸው እነዚህ ሽማግሌዎች። ያንን ፍርድ ለኛ ባያስተላልፉ ኑሮ ልጃችንም ጎዳና ነበር የምትወጣ፣ እኛም ተበትነን በቃ ህይወታችን እኛም ሆነ ልጃችን ጎዳና ላይ ያልሆነ ቦታ ላይ ነበር የምንገኝ። ግን እነሱ በመኖራቸው ምክንያት አሁን እኛ ጥሩ ሰላም ኑሮ እየኖርን ነው።
በፍቺ የሚመጡ ችግሮች በርካታ ኢኮኖሚ፣ ማህበራዊ፣ ፖለቲካዊ ቀውስ ስለሚያመጣ እና ጊዜ ጉልበትን የማይጨርስ ሆኖ ስናገኘው ዳኞችም ያን ነገር እንዲመክሩበት አድርገን የጉዳዩን አግባብነት ተረድተው አብረን የምንሰራቸው ተቋማት ይኖራሉ። ለዚህ አንዱ ማሳያ ይሄ ሰላም ለሁሉም የበጎ አድራጎት ማህበር የሚባል አለ። አሁን ለምሳሌ
ባህር ዳር ከተማ ያሉ የቤተሰብ ጉዳይ የሚመለከቱ ዳኞች ሁሉንም ጠርተን ስለ ማህበራችን ዓላማና ምን እንደሚሰራ ትውውቅ አድርገናል። በዛ ውስጥ ስጋት ነበራቸው። እንደኛ አሰራር ሁለት ተሟጋቾች ሲመጡ በመረጧቸው እንዲዳኙ ነው የምንታዘዘው የሚል እንትን ነበራቸው እና እናንተን አንቀበልም ቢልስ የሚል ስጋት ነበራቸው። አይ እኛ ሁኔታውን አስረዱልን፣ ለማንም ብለን አይደለም፣ ቤተሰቡ እንዳይበተን የምንሰራ ሰዎች ነን።
መጀመሪያ የሚሰሩትን ስራ በጋራ ምን እየሰሩ እንዳለ ነው ለመግባባትና ለማወቅ የሞከር ነው። ከዛ በኋላ ግን at least በስልጠናም የታገዙ ናቸው የሀገር ሽማግሌዎቹ እና ለፍርድ ቤቱ ሊያግዙ እንደሚችሉ እኛም ግንዛቤ ወስደንበት የጋራ መግባባትም ከእነሱ ጋር ደርሰን የቤተሰብ ችሎት ዳኞች ባሉበት የጋራ ስልጠናም አዘጋጅተን ምን ያክል ጠቀሜታ እንዳለው።
እንግዲህ መነሻችን ያ ነው፣ የነባሩ ሽምግልና ስርዓት ነው። ነገር ግን ስራዬ ሙያዬ ብሎ ከህግ ጋር እንዳይጣረስ ስልጠና ወስዶ የተሻለ መዘን በእውቀት ውስጥ ነገሮችን ለመስራት እና ቋሚ የሆነ ጊዜ ተቀምጦለት የሚያገለግል ሰው መኖሩን ማህበረሰብ አውቆ እንዲገለገል ነው የኛ ፍላጎታችን። እንግዲህ ሽማግሌ ስለሌለ አይደለም ይሄን ያህል ፍች እየተፈጸመ ያለው። ነገር ግን በአግባቡ ችግሩን ተረድቶ የሚያገለግል እንደ ተቋም የሚሰራ አካል ያስፈልጋል በሚል ነው ያንን እንትን ያለ ከነባሩ ለየት የሚያደርገው ስትጠራ ሳይሆን ተዘጋጅተ መገኘት አንዱ ልዩ የሚያደርገው ነው የኛማ።
ይሄ በተደራጀ መልኩና እውቅና ተሰጥቶት በክፍለ ከተማ ደረጃ ሆኖ ኮሚቴዎች እውቅና ኑሯቸው ህዝቡም እያወቀ በወረዳ ፍርድ ቤትም ወደዚህ እየተመራ እየሰራንበት ያለ ሁኔታ ነው እና የሚለየው ከመንደር ወደ ተደራጀ ሁኔታ እና በስልጠናም ተሰጥቶት የበሰሉ ሽማግሌዎችም ተመርጠው ያሉበት ስለሆኑ በዚያ መንገድ እየተሰራ ያለ በመሆኑ እዚያ ይለየዋል ማለት ነው።
ነገር ግን ደግሞ በማህበረሰቡ ዘንድ ተቀባይነት ያላቸው ሆነው ሊያስታርቁ፣ ሊያስማሙ፣ ፍችን ሊያድኑ የሚችሉ ሰዎችን ነው ያስመረጡ ማለት ነው። እንግዲህ በዋናነት ስልጠናው ተሰጧቸው ወደ ስራ ሲገቡ ምንም አይነት ምቹ ሁኔታ አልተፈጠረላቸውም። ነገር ግን ቀጥታ ወደ ስራ ገብተው በተለይ ደግሞ በባህር ዳር ከተማ አስተዳደር ከሚገኙ የቤተሰቡን ጉዳይ ከሚያዩ የህግ ባለሙያዎች ጋር በመሆን ወይም ዳኞች ጋር በመሆን ነው እንግዲህ ወደ ስራ የገቡበት። ተመካክረው ፋይሎችን በተለይ በፍቺ ምክንያት የተከፈቱ ፋይሎችን ወደ አገር ወደ ሽማግሌዎች በመላክ እንዲፈቱት ማድረግ ማለት ነው፣ እንዲያስማሙ የማድረግ ስራ ነው እየሰሩ ያሉ ማለት ነው። 40 ፋይሎችን እነዛ ዳኞች ወደ እነዚህ ወደ አስታራቂ ሽማግሌዎች በመመለስ ወደ 33 የሚሆኑትን በማስማማት በማስታረቅ የፈቱበት ሁኔታ አለ። ሌላውም ደግሞ እንደዚህ በየክፍለ ከተማው በየቀበሌው የሚፈጠሩ አጎራባች የሚባሉ እንትኖች አሉ፣ ግጭቶች አሉ፣ የባልና ሚስት ፍች ጥያቄዎች አሉ። እነሱንም እንደዚሁ ወደ 85 የሚሆኑ ተከስተው በ2015 ዓ.ም ወደ 60 የሚሆኑትን በማስታረቅ ቤተሰብን ከበተና አድነዋል።
እኛ ወደ ሽምግልና የምንልካቸው ተከራካሪ ወገኖችን ሽማግሌ እንዲመርጡ በማድረግ ነው። ከሳሽ ግማሽ ሽማግሌ፣ አሁንም ተከሳሽ ግማሽ ሽማግሌ ባልና ሚስት የሆኑት እንዲመርጡ እያደረግን ነው የምንልክ። በዛ ላይ አብዛኛው የሚመርጡት የሚግባቡትን ሰው፣ ቤተሰብ የሆነን ሰው እንዲህ እንዲህ ነው እና በእርቅ ሂደት ላይ ብዙ መሰናክሎች ይገጥማሉ። መሳሳቦች፣ አንዱ ወደ አንዱ አዳልቷል፣ ስለዚህ የኔን ሀሳብ አልተቀበለም፣ እንዲህ እንዲህ የሚሉ ነገሮች ወይም እንዳዳላ የመቆጠር አይነት ነገሮች ይከሰታሉ። ነገር ግን እነዚህ የቤተሰብ ግጭት አስማሚ ሽማግሌዎች የሚባሉት በዚህ የሰላም ለሁሉም የበጎ አድራጎት ማህበር አማካኝነት ያገኘ ናቸው። Already ከየክፍለ ከተማው የተወጣጡ ናቸው። በጣም ተሰሚነት ያላቸው ተጽዕኖ ፈጣሪ ናቸው። በማህበረሰቡም የተከበሩ ናቸው። ስለዚህ እንደዚህ አይነት ሰዎች ደግሞ ቢያንስ በቀላሉ ቤተሰብን manage ማድረግ፣ ማስታረቅ፣ ማስማማት የሚችሉበት እድል ሰፊ ነው። ገለልተኛም ናቸው። ያን ያክል አድሎ ያደርጋሉ ተብሎ አያውቋቸውም። እነዛን ሰዎች ቢያውቋቸውም አብሮ በመኖር ነው ሊያውቋቸው የሚችሉት።
ባል የራሱን ሽማግሌ ይዞ ሲቀርብ የእኔ የሚላቸውን ይዞ ነው የሚቀርብ። ሚስት ይዛ ስትቀርብ የእኔ የሚል ነው። እዛ ላይ አንዳንድ መጓተቶች ይታያሉ። ከማስታረቅ ይልቅ የተጋነነ ጠብ ውስጥ የሚገቡበትን ነገር እኛ ደግሞ ለሁለቱም ማዕከላዊ ሆነን ነው የምንቀርበው።
በጥቅም ለመደለልም የሚያስቡት ነገር የለም። አድሎም የለም። እኛ አድሎም የለንም። አናውቃቸውም። አቅል ቅድም ልጅቱ እንዳለችው አናውቃቸውም። ስለማናውቃቸው ሚስቲቱ ምን ትሆን፣ ምሽት ምን ትሆን፣ ባል ምን ይሁን ስለማናውቃቸው እኩል ውሳኔ ነው የምንሰጣቸው።
በጣም ብዙ ያውቀናል። አሁን ባለሁበት ቀን በአየር ጤና በሚገርም አሁን በዚህ ብቻ አይደለም የምንሰራ፣ በአየር ጤና ቀበሌም በሰፈሬ ባለሁበት የሆነ ባልና ሚስት ሲጋጭ አሁን ስለሰራ ነው እንጂ እንዲ ያለች እኮ ሰርኬ የዛ የበጎ አድራጎት ተብዬ እግዚአብሔር እስካሁን አፍሬ አላውቅም። እግዚአብሔር ይመስገን አፍሬ አላውቅም። ገብቼ አስታርቄ አውቃለሁ። በየአካባቢያችን እኛም ደስ ብሎን ነው የምንሄደው፣ እነሱም ደግሞ ጥሩ ነው የሚቀበሉና እና በጥሩ ነው ይቀበሉና ሄደን ደግሞ እኔ ሰፈር ጨምሬ ሰው ሄዳለሁኝ። እኔ ብቻ አይደለም፣ እንደውም አንዲት ነበረች በጣም ታሪክ የምትነግራችሁ ስም አልጠራም ብላ ዛሬ ስራ ኑሮባት ቀርታ ነው እንጂ ከጥይት ድረስ አባትና ልጅ ተዳርሰው ቤት ውስጥ ያን ችግር የፈታች ሴት ነበረች ብቻዋን። የዚሁ የኛ በጎ አድራጎት ድሮ ታቦር ድረስ ሂዳ ያው በዚህ ሀገር እንዳይመስልህ ይህን ችግር ፈታ ተጠርታ በዚያ እድር አለችበት አባል አለችበት ተብላ ሂዳ ችግር ፈታ የመጣች ሴት አለች። እና ሰው ደግሞ ደስተኛ ነው፣ እግዚአብሔር ይመስገን የሚቀበሉና በደስታ ነው። እና እኛም ችግር የምንፈታው በጥሩ ሁኔታ ነው፣ እነሱም በጥሩ መልኩ ነው የሚቀበሉን እስካሁን ድረስ።
የባልና ሚስት ግጭት ጋር በተያያዘ አለመስማማቶች ሲፈጠሩ ፍቹ ሊፈጸም ይችላል። ያ ከፍተኛ የሆነ የቤተሰብ መበተን ይፈጥራል። ስለዚህ ይህንን መሰረት አድርጎ ከክፍለ ከተማም ከቀበሌ ጀምሮ በክፍለ ከተማ የሚመጡልን አሉ። እነሱ የትኛውም የቤተሰብ ጉዳይ ሲመጣ ለእኛ አስማሚዎች ነው የሚሰጧቸው። እንዳልኩ ከፍርድ ቤትም የሚሄዱላቸው ሲኖር ወደ እኛ ነው ቀድመው የሚልኩት።
ለመጀመሪያ ጊዜ አይግባቡም የምንላቸውን አይደማመጡም። ራሳቸው እኛን ያከብራሉ፣ ግን እርስ በርሳቸው የነበረባቸውን ችግር ሶስተኛውም ወገን እየገባ ስለሚበጠብጣቸው ያንን ባንዴ ለመፍታት ያስቸግራል። ግን እኛ ግን ተስፋ ሳንቆርጥ አሁን በየጊዜው ጊዜ እየሰጠነ እያታለን ዛሬ ለምሳሌ በዚያ ረቡዕ ቀን የማይግባቡልን ከሆነ ቀጣይ ደግሞ እንቀጥራቸዋለን፣ መክረው እንዲመጡ አስበውበት እንዲመጡ። አሁንም ደግሞ በሶስተኛው ደግሞ ይመጣሉ። ለፍርድ ቤት ጽፈን እናራዝማለን። ቀኑ ይራዘምልን፣ ቀጠሯቸውን እንዲራዘም እናደርጋለን፣ እንጽፋለን። ስለዚህ ከዚያ በኋላ እስከ ሶስት ቀጠሮ እስከ ሶስት ጊዜ ሰጠን መጨረሻ ላይ እናስታርቃቸዋለን። ማይሆን ከሆነ ከአቅማችን በላይ ከሆነ ደግሞ ለፍርድ ቤት መልሰን በእናንተ በፍርድ ቤቱ በኩል እንዲቋጭ የሚል ጽፈን እንሰጣለን። እዚያ በኋላ በዚያ ያልቃል ማለት ነው።
በጣም ያመሰግኑናል፣ ያከብሩናል። እግዚአብሔር ይመስገን። እኛም ትርፋችን ይሄ ነው እንጂ ምንም ክፍያ የሚባል ነገር የለንም። እኛም ደግሞ ሰው ለዚህ ነገር ሲበቃልን አንድ ሲሆንልን ወደ ቦታው ሲመለስልን ደስ ይለናል። በቃ ይሄ ነው ለኛ ክብራችን።
ትልቅ ምስጋና አስተላልፋለሁ። ምክንያቱም ጥሩ ስራ እየሰሩ ነው በእኔ በኩል በእኔም በባለቤቴም በኩል ማለት ነው።
ምንም ያወጣሁት ወጪ የለም። ከዚህ ጋር ባጭሩ የታረመልኝ ነገር ቢኖር ከነሱ በመምጣቴ ነው። ፍርድ ቤት ብሄድ የደንበኛ ጸሐፊ አለ፣ ሌላ ድካም አለ፣ የታክሲ ችግር አለ፣ ስራ መጉላላት አለ፣ ብዙ ድካም ስላለ እነዚህ ነገሮች ባጭሩ ታርመውልኛል ብዬ የማምነው በዚህ ነው። ምንም እነዚህ ጊዜ አይፈጁም። ዋናው ፍላጎት ነው። በፍላጎት እነዚህን ሰዎች በቃ ከአካባቢው ጠይቆ እንዲህ እንዲህ አይነት ነገር የት ነው የሚገኘው ብሎ ጠይቆ መሄድ ብቻ ነው እንጂ የሚያስፈልገው። እነዚህ በጣም በቅርብ የሚገኙ ትልቅ ሽማግሌዎች ናቸው።
ለጓደኛም ሆነ ለጎረቤት እንዲህ አይነት ግጭት ለሚደርስባቸው ሰዎች በሙሉ ማለት ነው እንዲህ እንዲህ አይነት ቦታ አለ፣ እንዲህ እንዲህ አይነት እናቶችና አባቶች ተቀምጠው በትርፍ ጊዜያቸው ምንም ሳይከፈልላቸው በበጎ አድራጎት እየሰሩ የሚገኙ ሰዎች አሉና እነዚህን ሄዳቸው ችግራቸውን እንደኔ አማክሯቸውና እንደኔ አይነት ህይወት ትኖራላችሁ፣ ልጆቻችሁንም አትበትኑም፣ ትዳራችሁንም አትፈቱም ብዬ መክራቸዋለሁ። እንዲህ አይነት ችግር አለመግባባት ከባለቤቴ ጋር ቢፈጠር እኔ ፍርድ ቤትም ከሀገር ሽማግሌም ከእኔ ቤተሰብም ከሱ ቤተሰብም አለም ቀጥታ መጣ ምንድነው ከነዚህ ወደ እነዚህ ሰዎች ነው።
ከብዙ ድካም ከብዙ ወጪ ወደ ፍርድ ቤት ከመሄድ ሌላ ሌላ ተጨማሪ ድካም ከማምጣት ተፋተው ልጆቻቸውን ወደ ጎዳና ከማውጣት በጎ የሚያስተምር በጎ አድራጊ ድርጅት የሚያስተምር ትልቅ ትምህርት የሚሰጥ ሰላም ለሁሉም የሚል በጎ አድራጊ ድርጅት ስላለ ከዚህ ጋር ከዚህ መጥተው ትምህርታቸውን ተምረው ልክ እንደኛ ጥሩ ደረጃ ላይ እንዲደርሱ በጣም ጥሩ ትምህርት የሚሰጡ ጥሩ ተሞክሮ ያላቸው ጥሩ ልምድ ያላቸው ሰዎች ናቸው። እነዚህ በጣም ደስ የሚል ትምህርት ነው የሰጡን።
1 አመት ከ3 ወር አልኩ እኛ ወደ ስራ የገባንበትን ነው። ከእነሱ ጋር ተግባብተን ወደ ስራ ከገባን ግን almost አሁን አንድ አመት ሊሆነው ነው እና በዛ ውስጥ 40 ያህል ሰዎች ላኩልን፣ 33ቱን አስማማን እና ይሄንን ሲያዩ በምንም ተአምር እንደዚህ አይነት እስካሁን ድረስ መፍትሄ የሰጠን አካል አላገኘንም በሽማግሌ ደረጃ። ስለዚህ እጅግ ትልቅ ነገር ነው የሰራችሁልን የሚል ሀሳብ ነው ለነሱ ጋር ያገኘነው feedback።
ከየካቲት ወደዚህ ባለው በ6 ወር እንደዛ አካባቢ ማለት ነው በጣም አንገብጋቢ የሆኑ ፍርድ ቤቶችም ለማስታረቅ ወደ እነሱ ቢላኩ የበለጠ more ሊታረቁ ይችላሉ። በእነዚህ ጉዳዮች ሁሎቹ ተልከዋል አንልም። ሁሉ ጉዳዮች ሳይሆን ቢያንስ ተከራካሪ ወገኖች ወደዛ ቢላኩ ፈቃደኛ የሆኑባቸውን በማስገደድ እየተላኩ ሳይሆን በፈቃደኝነት ላይ የተላኩ ወደ 40 ጉዳዮችን የላክንላቸው።
ወደ 40 ጉዳዮች ልከንላቸው 33 የሚሆኑን አስማምተዋል። ይሄ ማለት ከሚገባው በላይ 90% በላይ በጣም effective ነው። ከዚህ አንጻር ስናይ በጣም ውጤታማ ነበረ፣ ወይም ደግሞ ተቋሙን ፍርድ ቤቱን ይበልጥ አግዘውታል። ችግሮች አልነበሩም እንዲህ እንዲህ ማለት አይደለም። አንዳንድ የሚኖሩ እንትኖች አሉ። ከእነሱም ጋር የተነጋገርነው። አሁንም ጥሩ ውጤቶች አሉ። በጣም ብዙ ነገሮችን ነው ያቃለሉ ለኛ።
እንደ ማህበረሰብ የተረጋጋ ማህበረሰብ እንዲኖረን የበኩላችን ሚና እየተወጣን ያለንበት ሁኔታ ነው።
ጋብቻ እንደመኖሩ ሁሉ ፍችን በዛው ልክ የተበራከተ ነው። ስለዚህ ይህን መታደግ የሚቻለው ደግሞ እንዲህ እንዲህ አይነት ተቋማት በተለይ በጋብቻ ላይ ምክር የሚሰጡ ተቋማት መቋቋም አለባቸው። ቀላል ግጭቶች በቀላሉ ሊመለሱ የሚችሉ ግጭቶች ሁሉ እያደጉ እያደጉ ሄደው ቤተሰብን ስለሚበትኑ እንዲህ እንዲህ አይነት ተቋማት ሊያድጉ የሚገባቸው ደግሞ አሁንም ተቋማት ሲደግፏቸው ነው። ምንም ጥያቄ የለው።
በግልም ስራ የሚሰሩ አሁን ብዙ ብዙ ስራ የሌላቸው ሰዎች አሉ፣ ከሴትም ከወንድም። እነሱ አሁን ቢደራጁና ቢሰሩት ይህን ስራ ለህሊና ትልቅ እረፍት ነው፣ ገንዘብ አይደለም። አሁን እኛ ትልቁ እንትናችን ህሊናችን፣ በቃ ትልቁ ሀብታችን ትርፋችን ይሄ ነው ለኛ። በቃ ሰዎችን ማዳን፣ ህጻናትን ማዳን፣ በተለይ ሴቶችን ማዳን ከእንግልት። ዛሬ ብዙ ችግር አለ በሴቶች ላይ የምታየው፣ የሌሊት ቆሞ የሚያድሩ ሴቶች አሉ። ብዙ ችግር አለ፣ ልትገልጸው የማትችለው ብዙ ነገር አለ በሴት ላይ የሚደርስ፣ በህፃናት ላይ ብዙ ችግር ይደርሳል። ያን ሁሉ ለመታደግ እነዚህ ሰዎች ቢደራጁ ብዙ ህይወት እንታደጋለን። ለእኛ ደግሞ ትልቁ ትርፋችን ጥቅማችን ያ ነው፣ በቃ ደስታችን እንጂ ክፍያው አይደለም። እኛ ምንም ክፍያ ታውቀዋለህ፣ በጎ አድራጎት ነው። በጎ አድራጎት ሲባል ደግሞ ይሄ ነው በቃ ትልቁ ትርፋችን። እኛ ከእግዚአብሔር የምናገኘዋለን፣ ለህሊናም እረፍት ነው። በቃ ትልቅ እረፍት ነው ለእኛ፣ ትልቅ ትርፍ ነው የምናገኝበት።
ቢቻል እየመጡ ወደዚህ ቢያግዙንና ባይቻል ደግሞ በየሰፈራቸው ያሉትን ግጭት ያው ከመንደር ጀምሮ ከሰፈር ጀምሮ ያሉትን የሚጋጩትን ሰዎች ስለሚያውቋቸው በዚያ ቢቋጩና ትምህርት ቢሰጡ፣ ቢያስታርቁ፣ ህጻናትን ከጎዳና ለመውጣት ቢያድኑ ለነሱ የህሊና ስራ ስለሆነ በእግዚአብሔርም በኩል በስጋም በነፍስም ጥቅም ያገኛሉ ብዬ አስባለሁ።
በአብዛኛውም ደግሞ ልክ እንደዚህ ባልና ሚስት በተጋጨ ቁጥር ልጆች ህሊናቸው ይቆስላል። በሁለቱ ግጭት መካከል ልጆች ይበተናሉ። አላማውም የማህበሩ ይህ ስለሆነ ልጆች ወደ ዳሪ እንዳይወጡ፣ ጎዳና ላይ እንዳይወጡ፣ ጎዳና ላይ ያሉትን ለቅሞ ከመመለስ ይልቅ ወደ ጎዳና ሳይወጡ መከላከል በሚል አላማ ስለሆነ ማህበሩ የተቋቋመ፣ ለዚህ የዲኤንኤ ምርመራ የሚባለውን መንግስት ቢያስብበት፣ ለሴቶች ወይ በሴቶችና ህጻናት ነጻ ቢገኝ ወይ ብሩ ትንሽ ቢሆን ለነሱ በአስተያየት በደብዳቤ በምናምን ይሄ ቢሆን እላለሁ።
የሚገባ ነው። ቤተሰብ ሲበተን ነው እንግዲህ ልጆች ወደ ጎዳና የሚወጡት፣ ሳይማሩ የሚቀሩት፣ ለሀገር ስንት መጥቀም የሚችሉ ልጆች እንዲሁ ባጭር ብዙ ነገር የሚበላሸውና ሁሉም ተቋማት ቤተሰብ ላይ መስራት አለባቸው። ቤተሰብ ላይ ስትሰራ ነው ውጤት የሚመጣው። ቤተሰብ፣ ቀበሌ፣ እንዲህ ዞን፣ ሀገር እያለ የመጨረሻ ውጤት ላይ የምትደርሰውና ፍርድ ቤቱም እንደ ፍርድ ቤት እነዚህ ተቋማት ጋር በጋራ መስራት አለበት፣ ማገዝ አለበት። ሙያዊ በሆነ ጉዳዮች የሚሆን በተለያዩ መንገዶች ስልጠናዎችን በመስጠትም በተመሳሳይ በተለያዩ መንገዶች ማገዝ፣ ሁሉም የሚመለከተው ተቋም በአቅምም በማቴሪያልም በተለያዩ ነገሮች እየደገፉ እንዲህ አይነት ተቋማት ሲኖሩ ቤተሰብን ከብዙ ነገር ማዳን ይቻላል።
ግን አንድ ነገር ያለው አሁን ማህበረሰቡ ቀጥታ ወደኛ ከሚመጣው ይልቅ ተደራሽ አልሆነም። ቀጥታ የሚሄደው ወደ ፍርድ ቤት ነው። ያንን ነገር ያው ግንዛቤ መስጠት ነው ለማህበረሰቡ። ሲቀጥል ደግሞ እዚህ ክልል ከተማ ብቻ ሳይሆን ወደ ገጠር መሄድ አለበት። በብዛት ጎዳና ላይ የሚመጡ ልጆች ከሌላ አገር ፈልሰው ስለሆነ አሁን ከተማዋን ያጨናነቋት የጎዳና ልጆች ከሌላ ፈልሰው ነው የመጡት። ለዚህ ደግሞ በእያንዳንዱ ዞን ይሄ ማህበር ቢቋቋም ተደራሽነት ቢኖረው በጣም ጥሩ ነው ብዬ አስባለሁ።
ወደ ስራ ሲገቡ ሰልጥነው ሰርቲፊኬት ይዘው ወደ ስራ ሲገቡ ምንም አይነት ድጋፍ አላደረግንላቸውም። ከሌሎች ቢሮዎች ተጨምሮ ነው እየሰሩ ያለ ማለት ነው። የወንበር ምንም አይነት ቢሮ በሌላቸው፣ ምንም አይነት ወንበር እና የተለያዩ ማቴሪያሎች በሌሉባቸው ነው ስራዎችን በቃ በበጎ ፈቃደኝነት ምንም አይነት የኪስ ሳንቲም እንኳን ሳይኖራቸው በበጎ ፈቃደኝነት እየሰሩት በመሆኑ ስራውን ሊበረታቱ፣ ሊደገፉ፣ ሊመሰገኑ ይገባል። እነዚህ የሀገር ሽማግሌዎችና ቀጣይ ማህበሩ ተጠናክሮ በእኛም በኩል ድጋፍ ተደርጎላቸው ሰፍቶ የተለያዩ በርካታ ስራዎችን ይሰራሉ የሚል ሀሳብ ነው ያለን።
ይህ በጎ አድራጎት ማህበር እንግዲህ እየሰራ ያለው ባህር ዳር ከተማ ላይ ብቻ ነው። የኛ ፍላጎት በሁሉም የክልላችን አካባቢ ብሎም ከክልሉም ውጪ ቢሰፋ፣ እንደነዚህ አይነት ተግባራቶች ቢሰፋ፣ የሀገር ሽማግሌዎች ሚናቸውን በአግባቡ እንዲወጡ ምቹ ሁኔታዎችን ፈጥረን የድህረ ጋብቻና የቅድመ ጋብቻ የምክር የማማከር አገልግሎቶችን በተደራጀ ሁኔታ በ strategically ተቀርጾ resource ም ኖሮት ስታንዳርዱን ጠብቆ እንዲሰራና ቤተሰብ ጠንካራ ቤተሰብ የማህበረሰብ መሰረት የሚሆን ጠንካራ ቤተሰብ እንዲፈጠር፣ ለወጣቱም ወደ ትዳር ከመግባቱ በፊት በትዳር ላይ ያሉ ሰዎችም የምክርና የማማከር አገልግሎት እንዲያገኙ፣ ከዛም ቀጥለን ደግሞ ገጠራማ አካባቢዎችም በገጠር ያለው ቤተሰብ ላይም ችግሩ ስለሚኖር እሱንን የማስፋት ስራ በቀጣይ መሰራት መቻል አለበት። ችግሩ ባህር ዳር ላይ ብቻ ስለሌለ ማለት ነው። እና በማህበሩ በኩል እንግዲህ የሚነሱ የቢሮ የ resource ችግሮች አሉ። ቅንጅታዊ አሰራር ጋር በተያያዘ ከፍርድ ቤቶች ጋር እንዲህ እንዲህ የሚነሱ የአሰራር ክፍተቶች አሉ። በአሰራር ደረጃ፣ በአደረጃጀት ደረጃ እና በ resource ደረጃ መፈታት ያለባቸውን ነገሮች ይዘን እንግዲህ በቀጣይ ተግባሩን ማስፋት ይጠበቅብናል የሚል ሀሳብ ነው ያለኝ።